ሰላም ተማሪዎች፣ እንዴት አላችሁ? ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ simple machines at workplace፣ ያ ማለት simple machine ወይም ደግሞ ቀላል መኪና የምንላቸውን ስራ ቦታ ላይ ምን ይመስላሉ የሚሉትን የምናይ ይሆናል። ስለዚህ በስራ ቦታ የምናገኛቸው simple ማሽኖችን በደንብ አድርገን discuss እናደርጋለን። ከዚህ በፊት እንግዲህ simple machines at home ወይም ደግሞ ቤት ውስጥ ያሉ የ simple machine የሚል ቪዲዮ ሰርቼላችኋለሁ። እሱንም ማየት ትችላላችሁ። ዛሬ ግን more focus የምናደርገው የስራ ቦታ የምናገኛቸውን simple machines ነው የሚሆነው። ይህንን ቪዲዮ ያዘጋጀሁላችሁ እኔ ቢልልኝ አማረ ነኝ ከሳቋማ። እንግዲህ ሳቋማን በቴሌግራም፣ በዩቲዩብ እና በ website ኣችን ደግሞ www.ሳቋማ.com ላይ ብትገቡ እጅግ ጠቃሚ የሆኑ በጥራት እና በደንብ በዝግጅት የተሰሩ ብዙ ቪዲዮዎች ስላሉ እነሱን access ማድረግ ትችላላችሁ። ጥያቄዎችን መስራት ትችላላችሁ። ከነመልሶቻቸውም ስላለ የበለጠ ለእናንተ ጥሩ ይሆናል ማለት ነው። ስለዚህ ይህንንም ቪዲዮ እንግዲህ አይታችሁ ከጨረሳችሁ በኋላ you can categorize simple machines at home and workplace according to their type። እንግዲህ simple ማሽኖችን በቤትና በ workplace ወይም ደግሞ ስራ ቦታ ላይ ያሉ simple ማሽኖችን አንድ ላይ አድርጋችሁ ከሰራችሁ በኋላ categorize ማድረግ እንደዚሁም ምድብ ውስጥ መክተት ትችላላችሁ። የትኛው simple machine ውስጥ መካተት ይችላሉ የሚሉትን መረዳት ትችላላችሁ። ከዚህም በተጨማሪ ደግሞ እንግዲህ workplace ውስጥ ልንጠቀምባቸው የምንችላቸው simple machines እነማን ናቸው የሚሉትንም መረዳት ትችላላችሁ። The development of the technology that create cars, airplanes and other modern convenience begins with the inventions of simple machines. ስለዚህ ዓለም ላይ ያሉትን ቴክኖሎጂ፣ አሁን ላይ የምናገኛቸውን ቴክኖሎጂዎች ለመፍጠር እንግዲህ እያንዳንዳቸው የሚጀምሩት ከ simple machine ወይም ደግሞ ከቀላል መኪናዎች ተነስተው ነው ማለት ነው። እንደዚህ አይነት complex የሆነ system የሚሰራው። ያ ማለት እንግዲህ ለምሳሌ መኪና ብትወስዱ መኪና ውስጥ ያለው ብዙ system የብዙ simple ማሽኖች ጥርቅም ነው። እንደዚሁም ደግሞ airplane ን ብትወስዱ፣ ከዚህም በተጨማሪ ደግሞ ሌላ ዘመናዊ የሆኑ ትልልቅ ቴክኖሎጂዎችንም ብትወስዱ ከ simple machine ተነስተው የተሰሩ ናቸው ማለት ነው። ስለዚህ እነዚህን simple machines እናንተ ማወቃችሁ በቀላሉ ሌሎች ትልልቅ complex የሆኑ system ኦችን ለማወቅ ያግዟችኋል ማለት ነው። እንግዲህ ይህንንም ቪዲዮ ስንሰራ በ exercise 5.2 መሰረት ነው የምንሰራው። ስለዚህ exercise 5.2 የሚለን "Based on figure 5.5, complete the following table" ይለናል። እንግዲህ figure 5.5 የተለያዩ list ኦችን የያዘ figure አለ። ልክ figure ኡ ይህንን ይመስላል። እነዚህን አይነት image ኦች አሉት ውስጡ ላይ። ከዛ እነዚህን image ኦች ካየን በኋላ ምን ምን አድርጓቸው ይላል። መጀመሪያ ምን ይለናል? Name of simple machine። ስለዚህ በመጀመሪያው ክፍል እናስገባው። ይሄ ለምሳሌ የመጀመሪያውን ክፍል አይተን ይሄ ስሙ ምንድን ነው? ከዛስ what is it description ነው። ስለዚህ ምንድን ነው ይሄ የሚለውን ደግሞ describe እናደርጋለን። ስለዚህ መጀመሪያ ስሙን እንጽፋለን እዚህ ጋር። ከዛ ቀጣዩ ላይ ደግሞ description እናስቀምጣለን። ከዛ መጨረሻ ላይ ደግሞ how they make work easier፣ እንዴት ነው ስራን የሚያቀሉልን እነዚህ ማሽኖች የሚለውን ደግሞ purpose ኣቸውን መጨረሻ ላይ እንጽፋለን ማለት ነው። ስለዚህ እኔ ምንድነው የማደርግላችሁ? እያንዳንዳቸውን እነዚህን ማሽኖች በትኜ እያንዳንዳቸውን explain አደርግላችኋለሁ። ስማቸውን፣ ምን እንደሆኑ፣ እንደዚሁም ደግሞ ስራ እንዴት አቅለው እንደሚሰሩ አሳያችኋለሁ ማለት ነው። ስለዚህ በደንብ ተከታተሉ። ጥያቄዎች ካሏችሁም ደግሞ ከስር comment box ኡ ጋር መጠየቅ ትችላላችሁ። ስለዚህ እንሂድ እንግዲህ እነዚህ ናቸው list of simple machines associated with different activities፣ ለተለያየ አገልግሎት የምንጠቀማቸው list of machines እዚህ ጋር አሉን ማለት ነው። እነዚህን ሁሉንም አንድ ባንድ አሳያችኋለሁ። ስለዚህ table ኡን በዚህ መልኩ ነው የምታዘጋጁት። እናንተ table ውስጥ እያንዳንዱን አሁን ሳብራራላችሁ ውስጥ ላይ ማዘጋጀት ትችላላችሁ ማለት ነው። ጥያቄ ተጠይቃችሁና መልስ አምጡ ከተባላችሁ በዚህ table መሰረት በማዘጋጀት እኔ ያዘጋጀሁላችሁን explanation እና ከዛም ደግሞ እናንተም ከተረዳችሁት ደግሞ የበለጠ brief አድርጋችሁ ወይም ደግሞ በቀላሉ መንገድም ማስቀመጥ የምትችሏቸው ይሆናል ማለት ነው። ስለዚህ ወደ መጀመሪያው ክፍል እንሂድ። እንግዲህ መጀመሪያ ላይ የነበረው image ይሄ ነው። ይሄ ምንድን ነው ካልን ይሄ ምንድን ነው? Axe ነው ወይም ደግሞ ፋስ እያልን የምንጠራው የተለያየ እንጨትንና ነገሮችን ለመቆራረጥ ወይ ደግሞ split ለማድረግ የምንጠቀምበት ነው ማለት ነው። Image ኡን describe፣ የመጀመሪያው description ስለሆነ description ኑን መጀመሪያ ላስቀምጥላችሁ። The image shows an axe with a red head and a wooden handle, which is a type of lever። አሁን እንግዲህ ይህንን ካያችሁት axe ነው ወይም ደግሞ ፋስ ነው። ከዛ ደግሞ ይሄ ፋስ እንደምታዩት በእንጨት መያዣ የተሰራለት ነው። ስለዚህ በእንጨት መያዣ የተሰራለት ነው። ይህንን የምንመድበው እንግዲህ የእንጨት መያዣውን እንግዲህ lever ላይ እንመድበዋለን። Axe ኡን ግን wedge የምንለው ክፍል ውስጥ እንመድበዋለን ማለት ነው። How they make work easier፣ እንዴት ነው ስራን የሚያቀልልን? እንግዲህ እንደምታዩት እንግዲህ ሰውየው በቀላሉ ይህንን እንጨት እንደዚህ መሰነጣጠቅና መፈረካከስ ይችላል ማለት ነው። ስለዚህ this axe allows force to be applied more effectively, making it easier To cut or break through materials with less effort። እንግዲህ ትንሽ effort ወይም በትንሽ ጥረት ትልቅ አይነት ኃይል የሚፈልጉ ነገሮችን በቀላሉ ለመሰባበር እና ለመቆራረጥ የምንጠቀምበት መሳሪያ ነው ብለን ማስቀመጥ እንችላለን ማለት ነው። ሁለተኛው ደግሞ ይሄ የሚያሳየን bolt and nut ነው። ስለዚህ ይሄኛው ዘንጉ bolt ይባላል። ከዛ ይችኛዋ ደግሞ ውስጥ ላይ የምትገባው part ደግሞ nut ነች። እንግዲህ እነዚህ ነገሮች የተለያየ ቦታ ላይ ልታዩ ትችላላችሁ። ለምሳሌ አሁን አንድ table ካለ table ኡም በዚህ ሁኔታ ተጣብቆ ተሰርቶ ሊሆን ይችላል። እንግዲህ እንጨቱንና ብረቱን ለማገናኘት እንግዲህ እነዚህ bolt and nut ሊኖር ይችላል። ቤታችሁ ጋር የማይጠፉ ነገሮች ናቸው፣ በብዛት የምናያቸው ነገሮች ናቸው። ስለዚህ ኢሜጁ ምንድን ነው የሚያሳየን? It is a metal bolt with a hexagonal head and external threading። ያ ማለት እንግዲህ bolt ኡ የሚያሳየን ምንድን ነው? ከብረት የተሰራ ነው። የሁለቱም ከብረት የተሰሩ ናቸው እንደሚያሳየን ከሆነ። ከዛ በኋላ እንደምታዩት hexagonal ወይም ደግሞ ባለስድስት ጎን ያለው፣ አሁን ለምሳሌ እነዚህ ብትቆጥሯቸው ባለስድስት ጎን ራስ ወይም ደግሞ head አለው። ከዛ በኋላ እዚህ ጋር እንደምታዩት ደግሞ external thread ደግሞ በውጭ በኩል ጥርስ የተሰራለት ነው ይለናል። ከዛ accompanied by mating hexagonal nut። ስለዚህ ከዚህ ጋር አብሮ መግጠም የሚችል ደግሞ nut ያሳየናል። ስለዚህ ይህች nut እዚህ ውስጥ መግባት የምትችል ናት። Internal thread አላት። ስለዚህ ይህንን picture ነው የሚያሳየን። እንግዲህ ይህንን screw ውስጥ የምንመድበው ይሆናል። እንዴት ነው የሚሰሩት የሚለውን ካየን this bolt and nut fasten materials together securely, making constructions and assembly tasks more efficient and reliable። ያ ማለት እንግዲህ እነዚህን bolt ና nut በመጠቀም የተለያዩ ነገሮችን አንድ ላይ አጣብቀን ለማሰር እንጠቀምበታለን። ስለዚህ ተጣብቆ ሲታሰሩ ደግሞ በተለይ ደግሞ የ construction ስራዎቹ በደንብ efficient የሆነ እና ደግሞ እንደዚሁም ደግሞ ተአማኒነት ያላቸውና በቀላሉ የማይሰበሩ ወይም ደግሞ በቀላሉ እቃዎች እንዳይበታተኑ አስረው የሚይዙልን አይነት ነገሮች መሆናቸውን መግለጽ ትችላላችሁ ማለት ነው። ስለዚህ bolt and nut በዚህ ሁኔታ መግለጽ እንችላለን። ይሄኛው ምስል ደግሞ የሚያሳየን electric fan ነው። እንግዲህ በኤሌክትሪክ የሚሰራ fan ነው። ስለዚህ ማቀዝቀዣ ማለት ነው። እንግዲህ በተለይ እንደዚህ አይነት ነገሮች የሚሞቅ አካባቢ ላይ ወይም የሚሞቅ ነገር ካለ እሱን ለማቀዝቀዝ እንጠቀምበታለን። The image shows an electric table fan surrounded by a protective wire mesh። ስለዚህ ውስጥ ላይ የሚሽከረከረው part ደግሞ ለሰው ልጅ ጉዳት እንዳያደርስና በቀላሉ ወደ blade ኡ የተለያዩ ነገሮች እንዳይጠጉ እንደምታዩት ደግሞ protective wire mesh አለው። ከገመድ ወይም ደግሞ ከብረት ገመዶች የተሰራ ወይም ከኬብሎች የተሰራ ምን አለው ማለት ነው፣ መከላከያ mesh ነገር ወይም ወንፊት ነገር አለው ማለት ነው። ስለዚህ image ኡን በዚህ መልኩ መግለጽ እንችላለን። Then how they make work easier፣ እንዴት ነው ስራን የሚያቀለው ካልን ደግሞ this fan circulates air to cool a room, making it more comfortable with minimal effort። ስለዚህ በቀላሉ እንግዲህ አካባቢያችንን በደንብ ለማቀዝቀዝ በትንሽ ኃይል በመጠቀም አየሩን እየቀዘፈ አካባቢያችን እንዲቀዘቅዝና ጥሩ air condition እንዲኖር ወይም ደግሞ ጥሩ የሆነ የአየር ሁኔታ እንዲፈጠር ያግዘናል ብለን መጥቀስ እንችላለን። ይህኛው ደግሞ የሚያሳየን ምስል ደግሞ inclined plane እንለዋለን። ይሄ inclined plane እንግዲህ በቀላሉ ነገሮችን ወደ ላይ ወደታች ለማውረድ የሚጠቅመን ይሆናል። ስለ inclined plane ራሱን የቻለ ቪዲዮ ሰርቼላችኋለሁ። እሱን በደንብ ማየት ትችላላችሁ። The image shows a cube resting on an inclined surface። ስለዚህ አንድ cube አለ፣ አንድ cube box አለ። ስለዚህ ይሄ ምን ላይ ተቀምጦ ነው የሚያሳየን? Inclined surface ላይ ነው የሚያሳየን which appears to be a ramp or slope። ስለዚህ ይሄ እንደ ramp ወይም ደግሞ እንደ slope ወይም ደግሞ እንደ መወጣጫ inclined የሆነ surface የሚያገለግልና object ኦችን ወደ ላይ ወደ ታች በቀላሉ ማንቀሳቀስ የሚችል አይነት ስዕል ነው እዚህ ጋር የሚያሳየን። እንዴት ነው ስራን የሚያቀልልን ስንል this inclined plane reduce the effort needed to move the cube upward። አሁን እንግዲህ እዚህ ጋር ያለውን cube ወይም ደግሞ ማንኛውም load ሊሆን ይችላል በቀላሉ ወደ ላይ ስናወጣ ትልቅ load ያለውን object በትንሽ effort ወይም ደግሞ በትንሽ ጥረት እኛ ትንሽ ኃይል ብቻ apply በማድረግ በቀላሉ object ኡን ወደ ላይ ማውጣት እንድንችል የሚያግዘን ሲሆን፣ ስለዚህ ምን ይለናል? Needed to move the cube upward አለና by allowing it to be pushed or rolled rather than lifted directly። ስለዚህ በቀጥታ ወደ ላይ ከማውጣት ይልቅ ወይም vertically ተሸክሞ ከማውጣት ይልቅ ልክ እንደዚህ inclined በሆነ ወይም ደግሞ ሰያፍ በሆነ መስመር በቀላሉ በትንሽ ኃይል ማውጣት እንድንችል የሚያስችለን ነው ብለን መግለጽ እንችላለን። ይህኛው ምስል የሚያሳየን ደግሞ screwdriver ይባላል። ስለዚህ screwdriver የተለያዩ ነገሮችን ለመፍታት የምንጠቀምበት ነው የሚሆነው። It shows screwdriver with black handle። እንግዲህ handle ኡ ደግሞ እንደምታዩት ጥቁር በሆነ color መያዣ አለው። ልክ ለምሳሌ ሰውየው እዚህ ጋር እንደምታዩት ለምሳሌ የሶኬት የምንጠቀማቸውን ቡለኖች እየፈታ ነው። ስለዚህ ቡለን ለመፍታት የምንጠቀምበት መሳሪያ ነው ማለት ነው screwdriver። ስለዚህ እንዴት ነው ስራን የሚያቀለው ካለን this screwdriver allows for efficient driving or removing of screws ስለዚህ የተለያየ screw ወይም ደግሞ እንደዚህ አይነት ቡለኖች ቢኖሩ በቀላሉ ለማስወገድ ወይም ደግሞ ለማውጣትና ለመግጠም፣ አንዳንዴ ለማጥበቅም ሊሆን ይችላል። በሌላ ጊዜ ደግሞ መፍታት ስንፈልግ ልንጠቀምበት እንችላለን። Making assembly and repair tasks quicker and easier። ስለዚህ በቀላሉ ነው በትንሽ ኃይል ትልቅ load የሚፈልገውን ወይም ደግሞ ትልቅ load ያለው ወይም በጣም የተጣበቀን ቡለን በቀላሉ መፍታት የሚያስችለን ነው። ስለዚህ በዚህ መልኩ መግለጽ እንችላለን። ይሄኛውስ ይሄ ምንድነው? Skateboard ነው። እንግዲህ I think እንግዲህ skateboard አሁን ምን ያክሎቻችሁ ትችላላችሁ? እስኪ skateboard መጠቀም የሚችል ሰው አለ? ወይም ማሽከርከር የሚችል ሰው አለ? በትክክል እያንዳንዱ ቦታ ላይ ሄዶ ማሽከርከር የሚችል? I think ትንሽ የሚያስቸግር ነገር ነው። እኔ ሞክሬው ነበር፣ ብዙም አልሄድኩበትም፣ ግን ያው የተወሰነ ቴክኒክ ይጠይቃል። ስለዚህ ይሄኛውም skateboard ደግሞ this image shows a person riding skateboard ነው። ያው ኢሜጁ አጠቃላይ ግለጹ ከተባለን skateboard ኡን እንግዲህ የሆነ ሰው ride የሚያደርገው ሰው እንዳለ ከላይ ያሳየናል። በዚህ መልኩ መግለጽ እንችላለን image ኣችንን። ከዛ በኋላ the skateboard allows for efficient and enjoyable transportation, making it easier to travel with minimal effort። ስለዚህ በትንሽ ኃይል ወይም በትንሽ effort እና በትንሽ ጥረት በቀላሉ ከቦታ ቦታ መንቀሳቀስ እንድንችል የሚያስችለን ማሽን ነው ማለት ነው። ስለዚህ በጣም comfortable የሆነ ነው። ስለዚህ በቀላሉ መሄድ ትችላላችሁ። ስለዚህ ለዚህ ለዚህ purpose የምንጠቀምበት ነው ብላችሁም መግለጽ ትችላላችሁ ማለት ነው። ይሄኛውስ ምንድን ነው የሚያሳየን? ይሄ ደግሞ ramp ነው የሚያሳየን። እንግዲህ የሆነ መኪና ወደ ramp ሲወጣና ሲወርድ የሚያሳይ፣ ወደ ላይና ወደ ታች ሲወጣና ሲወርድ የሚያሳየን ነው። ስለዚህ ramp ነው። ስለዚህ ይሄ ለምንድነው ምንድነው የሚጠቅመን? It shows a car on ramp። መጀመሪያ image የሚያሳየን አንድ መኪና ramp ላይ አለ የሚለውን መግለጽ እንችላለን። ይሄ ramp ግን እንግዲህ እንደ inclined plane ሆኖ ያገለግለናል። This ramp allows the car to move smoothly and quickly, demonstrating how inclined planes reduce the effort needed to move objects upward or downward። ይህ እንግዲህ inclined plane ነው ስላልኳችሁ ልክ ለምሳሌ ብታዩት ይሄ ሞተር ሳይክሉን ላይ መኪናው ላይ ማውጣት ቢፈልግ እንደዚህ አይነት ramp መጠቀም ይችላል። ስለዚህ ልክ ይሄን ramp በመጠቀም እንደምታዩት smoothly በቀላሉ ከታች ላይ መውጣት ቻለ ማለት ነው። ስለዚህ ወደ ወደ ታች ማለት ይችላል። በዚህ ጊዜ ደግሞ effort ኡን ይቀንሳል። ስለዚህ ሞተር ሳይክሉ የሚያወጣው effort ትንሽ ይሆናል ማለት ነው። ስለዚህ በትንሽ effort እንደዚህ አይነት ቦታ ለመውጣት ያገለግለናል ብለን መውሰድ እንችላለን። ይችኛዋ image ደግሞ dustbin ነች። እንግዲህ ያው የተለያየ ቆሻሻ ለመጥረግ የምንጠቀምበት ማለት ነው። ስለዚህ the image shows a dustbin with a long handle። ስለዚህ ረዥም እጀታ ያለው dustbin ወይም ደግሞ የቆሻሻ መጥረጊያ ነው የሚያሳየን። እንዴት ነው አገልግሎት ላይ የሚውለው ካልን it increases the mechanical advantage, allowing you to use less effort to sweep debris። ስለዚህ በቀላሉ ቤታችን ውስጥ ያለውን ቆሻሻ በትንሽ ኃይል ወይም በትንሽ effort ቆሻሻዎችን ለማስወገድና ለመጥረግ ያገለግለናል ማለት ነው። ስለዚህ ትንሽ effort እንድንጠቀም የሚያግዘን መሳሪያ ነው ብለን ማስቀመጥ እንችላለን። ስለዚህ dustbin ነው። ሌላኛው ደግሞ ይህንን image ካያችሁት ይሄ image ደግሞ የሚያሳየው wrench ነው። በዚህ case ደግሞ adjustable wrench እንለዋለን። Adjustable wrench ማለት እንግዲህ እንደምንፈታው የቡለን አይነት ሲሰፋና ሲጠብ በተለያየ ሁኔታ ልክ እንደዚህ እንደምታዩ ሰውዬው እንደሚያደርገው እያጠበብንና እያሰፋን የምንጠቀምበት ሲሆን the image shows a single adjustable wrench ብለን description ኑን መጻፍ እንችላለን። ከዛ በኋላ ደግሞ this wrench can be adjusted to fit various size of nuts and bolts። ስለዚህ nut ና bolt ን ለመፍታት በምንፈልግበት ጊዜ size ኡን በነገርኳችሁ መልኩ ማጥበብና ማስፋት እንችላለን። ከዛ making it a versatile tool for many mechanical and then assembly tasks። ለተለያዩ ነገሮችን እንግዲህ assemble ለማድረግ ወይም ለመገጣጠም ሊሆን ይችላል፣ ለመፈታታት ሊሆን ይችላል የሚጠቅመን ይሆናል ማለት ነው። ስለዚህ simple machine ነው። ስለዚህ በቀላሉ ደግሞ መጨረሻ ላይ ይሄን adjust አድርገን ከጨረስን በኋላ በትንሽ effort በቀላሉ ቡለኖችን መፍታት እንድንችል የሚያስችለን ማሽን ነው ብለን መጥቀስ እንችላለን። ለምሳሌ አሁን እዚህ ጋር ካያችኋት ልጅቷ እንግዲህ በቀላሉ ውስጥ ላይ ያሉ ይሄ ቧንቧ system ወይም ደግሞ የ sanitary system ላይ ገብታ እንደምታያት በቀላሉ ቡለኖቹን ማጥበቅና መፍታት ወይም ደግሞ በፈለገችው አይነት ቅርጽ እንድትሰራ አስችሏታል ማለት ነው። ስለዚህ ለዚህ ለዚህ ስራ ያገለግለናል ብለንም ማስቀመጥ እንችላለን። ይሄኛውስ ምንድን ነው? ይሄ ደግሞ inline skate እንለዋለን። Inline skate ማለት እንግዲህ ከጫማ ጋር አብሮ ታስሮ ውስጡ ላይ wheel ያለው ልክ እንደ እየተሽከረከረ የሚሄድ ነገር ይሆንና ስለዚህ wheel and axle የምንለው ክፍል ውስጥ የሚመደብ ሲሆን I think ይሄኛውንም እንግዲህ የተወሰናችሁ ሰዎች እንደዚህ ነድታችሁ ወይም ride አድርጋችሁ ታውቃላችሁ ብዬ አስባለሁኝ።
ስለዚህም በጣም በቀላሉ እንግዲህ እንደምታዩት comfortable በሆነ way ከቦታ ቦታ በቀላሉ መንቀሳቀስ እንድንችል የሚያደርገን simple machine ነው ማለት ነው። ስለዚህ it shows a single inline skate with wheels in a line። ስለዚህ እንደምታዩት የተደረደሩ ጎማዎች ከስር ያሉት object ነው ማለት ነው። ስለዚህ description ኑን በዚህ መልኩ መጻፍ እንችላለን። ከዛ በተጨማሪ ደግሞ this inline skate allows for smooth and efficient movement, making it easier to travel with minimal effort። ስለዚህ በትንሽ effort ወይም በትንሽ ጥረት ከቦታ ቦታ በቀላሉ በምቾት መንቀሳቀስ እንድንችል የሚያስችለን ማሽን ነው ብለን መጥቀስ እንችላለን። ይሄኛውስ ምንድን ነው? ይሄኛው ደግሞ seesaw ነው። ስለዚህ seesaw የምንለው የጨዋታ ወይም ለጨዋታ የሚያገለግለን መሳሪያ ሲሆን it shows two children playing on a seesaw። ስለዚህ image የሚያሳየን ሁለት ልጆች seesaw ሲጫወቱ ነው ማለት ነው። ስለዚህ እንደምታዩት በዚህ አይነት መልኩ ነው። I think ይህንን አብዛኞቻችሁ እየተጫወታችሁ ነው ያደጋችሁት ብዬ ተስፋ አደርጋለሁኝ፣ ወይም የተለያየ ቦታ ላይ ማየታችሁት ይሆናል። ስለዚህ እንደዚህ አይነት ሁኔታ ወደ ላይ ወደ ታች በመሆን የምንጫወትበት ማሽን ነው ማለት ነው። ይሄ simple machine ነው። ይሄ እንግዲህ this seesaw demonstrated the principles of levers። ስለዚህ levers እያልን ወይም መፈንቅል እያልን የምንጠራውን አይነት simple machine የሚያሳይ ሰው ሲሆን allowing children to lift each other up and down with minimal effort። ስለዚህ በቀላሉ በትንሽ effort ወደ ላይና ወደ ታች ልጆችን አንዴ በአንድ side ያለው አንድ ጊዜ ወደ ታች ይሆናል፣ አንድ ጊዜ ደግሞ ወደ ላይ ይሆናል። ስለዚህ ወደዛ ወደዚህ እያልን በትንሽ effort ለመጨዋወት የሚያገለግል ማሽን ነው ብለን መመለስ እንችላለን። ይሄኛው ደግሞ የሚያሳየን እንግዲህ የቧንቧ መክፈቻ ነው። ስለዚህ water tap ብለን መጻፍ እንችላለን። ስለዚህ water tap ነው የሚያሳየን። The image shows a water tap። ስለዚህ ይሄ ደግሞ ለምንድን ነው የሚጠቅመን? This tap controls the flow of water። ስለዚህ የውሃውን flow ወይም ደግሞ የውሃውን እንቅስቃሴ ለመቆጣጠር የሚያገለግለን ሲሆን make it easier to access and manage water for various tasks። እንግዲህ ስንፈልግ ቧንቧ ስንቀዳ እንግዲህ የምንፈልገውን ያክል የውሃ መጠን ከቀዳም በኋላ ለመዝጋት፣ እንደዚሁም መጀመሪያ ለመክፈት፣ እንደዚሁም ደግሞ power ኡን ለመጨመርና ለመቀነስ፣ የውሃውን ፍሰት ለመጨመርና ለመቀነስ የምንጠቀምበት ነው ማለት ነው። ስለዚህ ይሄኛውም አንድ simple የሆነ ማሽን ነው ብለን መጥቀስ እንችላለን። ስለዚህ በዚህ መልኩ ማብራራት ትችላላችሁ። ይችኛዋ image ደግሞ የምታሳየን fixed single pulley ነው። ስለዚህ እንደምታዩት እንግዲህ የበከራ አንድ ነጠላ በከራ የምንለውን አይነት system የሚያሳየን ሲሆን ይህ እንግዲህ ለምን ይጠቅመናል ማለት ነው? It shows a pulley system with a wheel and axle። እንግዲህ pulley system ኡ ውስጥ ደግሞ ልክ እንደምታዩት wheel and axle pulley ውም አለ፣ ራሱ እንደገና pulley የሚሽከረከርበት ክፍልም አለ። Attached to which a chain that support bucket። ስለዚህ አብሮት ደግሞ attach የሆነ ሰንሰለት አለ። ስለዚህ የሰንሰለት ወይም chain የምንለው ደግሞ ከ bucket ወይም ደግሞ ከመያዣው ከእቃ መያዣው ጋር አብሮ እንደተንጠለጠለ ያሳየናል ማለት ነው። Image ን በዚህ መልኩ መግለጽ እንችላለን። ከዛ በኋላ how they make work easier፣ እንዴት ነው ስራን የሚያቃልሉልን? ልክ እንደዚህ እንደምታዩቸው እንግዲህ ለምሳሌ ከጉድጓድ ውስጥ ውሃ ማውጣት ብፈልግ በዚህ አይነት መልኩ ልንጠቀም እንችላለን። This pulley system allows heavy loads to be lifted by changing the directions of the applied force። ስለዚህ አቅጣጫውን በመቀየር አሁን እኛ እንግዲህ ብዙ ጊዜ በተፈጥሮ ወደ ታች ስንስብ የራሳችንን ክብደት መጠቀም ስለምንችል ወደ ታች መሳብ ይቀለናል ወደ ላይ ከማንሳት ይልቅ። ስለዚህ እንደምታዩት ደግሞ እኛ ወደ ታች ስንስብ bucket ኡ ከውስጥ ውሃ ይዞ ወደ ላይ እንዲወጣለን ያግዘናል ማለት ነው። ስለዚህ አቅጣጫውን በመቀየር እኛ ወደ ታች apply ስናደርግ እሱ ወደ ላይ ጭነቱ ወይም load ኡ እንዲንቀሳቀስ ለማድረግ የሚያገለግለን ነው ብለን መጥቀስ እንችላለን። ከዚህ በተጨማሪ ደግሞ ይሄኛውም የመጫወቻ ክፍል ያሳይናል። ይሄ ደግሞ playground slide ነው። ስለዚህ መንሸራተቻ መጫወቻ ነው ማለት ነው። እንግዲህ ይህንንም እናንተ እየተጫወታችሁ አድጋችኋል ብዬ ተስፋ አደርጋለሁ ብዙዎቻችሁ። Image ንም ደግሞ ስንገልጽ it shows a playground slide with stairs leading up to the top platform። ስለዚህ የሚያሳየን እንግዲህ እንደምታዩት playground slide ነው፣ መጫወቻ ወይም መንሸራተቻ ሲሆን እንደምታዩት ደግሞ ዳርዳሩ ላይ መወጣጫዎች አሉት ማለት ነው። ወይም stair ነገር አሉ፣ መወጣጫ አለው። ስለዚህ ወደ ላይ ለመውጣት ስትፈልጉ እነዚህን ደረጃዎች መጠቀም ትችላላችሁ። ከዛ ከወጣችሁ በኋላ ልክ እንደዚህ እየተንሸራተታችሁ መጫወት ትችላላችሁ ማለት ነው። ሌላኛው this slide allows children to enjoy a fun and smooth descent, making play time more exciting with minimal effort። ስለዚህ ልጆቹ ወደ ላይ ከወጡ በኋላ እንግዲህ በደንብ እየተዝናኑ ለመጫወትና ሲወርዱ ደግሞ ወደ ታች smooth የሆነ ነው ወይም ደግሞ ለስላሳ የሆነ በቀላሉ ከላይ ወደ ታች እንደዚህ መንሸራተት የሚችሉበትን ሁኔታ በመጠቀም ትንሽ effort በመጠቀም በቀላሉ ልጆቹ enjoy እንዲያደርጉ ወይም ደግሞ እንዲዝናኑ የሚያስችል ማሽን ነው ብለን መጥቀስ እንችላለን። ከዛ ይችኛዋ ደግሞ ካያችኋት ይቺ hammer ነች ወይም መዶሻ ልንላት እንችላለን። ስለዚህ hammer እንደሚታወቀው ደግሞ ለምን ለምን ይጠቅመናል ማለት ነው?
አንደኛው ሚስማር ለምሳሌ የተለያዩ ነገሮች ላይ ለመምታት ያገለግለናል፣ ለመንቀልም ያገለግለናል ማለት ነው። ስለዚህ the image shows a hammer ብለን መጥቀስ እንችላለን። ከዛ በተጨማሪ ደግሞ this hammer allows for efficient driving of nail into material። ስለዚህ በቀላሉ ሚስማር ወደ የምንፈልገው material ወይም ወደ የምንፈልገው ክፍል ውስጥ እንዲገባ ለማድረግ የሚያገለግለን ሲሆን making construction and repair task quicker and easier። ስለዚህ የ construction ወይም ደግሞ የግንባታ ሁኔታዎች ፈጣንና እንደዚሁም ደግሞ ቀላል እንዲሆን የሚያደርግ ማሽን ነው ብለን ማስቀመጥ እንችላለን። ስለዚህ hammer ይሆናል። ይችኛዋን ደግሞ ካያችኋት ይችኛዋ ደግሞ army knife እንላታለን። እንግዲህ ለተለያየ purpose ልንጠቀምባት እንችላለን። በጣም ብዙ ውስጥ ላይ የተለያዩ ክፍሎች አሏት። It shows an army knife with multiple tools extended, including a blade, scissors and a file with a screwdriver tip። አሁን እዚህ ጋር ካያችሁት እንግዲህ ውስጥ ላይ blade አለው፣ ምላጭ ነገሮች አሉት። ከዛ የመቀስ ነገር አለው። እዚህ ጋር እንደምታያችኋት መቀስ አለው። እንደዚሁም ደግሞ ፋይል ወይም ደግሞ የተለያየ ለመሞረጃነት የምንጠቀመው ክፍልም አለው። ከዛ እዚህ ጫፏ ላይ ደግሞ ካያችኋት ደግሞ የ screwdriver አይነት ጫፍ አለው ማለት ነው። ስለዚህ እነዚህን ሁሉ አጠቃሎ የያዘ ነው። ስለዚህ በጣም ብዙ function ኦችን የሚሰጥ ማሽን አንድ ላይ አጠቃሎ የያዘ ነገር ነው የሚሆነው። So this army knife provide a variety of tools in one compact design። ስለዚህ ይህን ሁሉ በቃ አንድ ላይ compact አድርጎ ወይም ሰብስቦ የያዘ ሲሆን making it is versatile for many tasks። ስለዚህ ብዙ አይነት ስራዎችን በቀላሉ እንድንሰራ የሚያስችለን ማሽን ነው ማለት ነው። ስለዚህ ይህንን army knife ብለን መጥቀስ እንችላለን። ሌላኛው ደግሞ እዚህ ጋር የሚያሳየን ክፍል አለ። ይሄኛውን ደግሞ anchor ወይም ደግሞ መልህቅ እያልን የምንጠራው part ነው የሚሆነው። ይህ እንግዲህ እንደምታዩት እዚህ መርከብ ላይ በዚህ በጫፍ በኩል ተቀምጧል ማለት ነው። It shows an anchor connected to chain typically used to secure ships። ስለዚህ የተለያዩ ships ወይም ደግሞ መርከብ ማቆም በምንፈልግበት ጊዜ secure ለማድረግ ወደ ባህር ውስጥ በመግባት የሚይዝ ክፍል ነው የሚሆነው። This allows a smaller force to be applied over a greater distance, making it easier to move and secure heavy objects like ships። ስለዚህ ይህ ምንድን ማለት ነው? በትንሽ ኃይል ወደ ባህሩ ከገባ በኋላ ረጅም ርቀት ሄዶ ይቀመጥና ከዛ በቀላሉ ትልልቅ load ያላቸው ወይም ደግሞ ትልልቅ ክብደት ያላቸው object ኦች ልክ እንደ መርከብ ያሉ ነገሮችን በቦታቸው ቆመው መጠበቅ እንዲችሉ የሚያደርግ ነው ማለት ነው። ስለዚህ በዚህ መልኩ ነው ወደ ባህሩ የሚገባው። ከዛ ወደ ባህሩ ከገባ በኋላ የሚፈለገው ቦታ ላይ በሚደርስበት ሰዓት ሄዶ ቦታ ቆንጥጦ ለመያዝ የሚያገለግል ነው ማለት ነው። በዚህ መልኩ መመለስ ትችላላችሁ። ሌላኛው ደግሞ ይሄኛው ስዕል የሚያሳየን axe ነው ወይም ደግሞ ፋስ እያልን የምንጠራው ነው። ይሄ እንግዲህ አብዛኞቻችን እንደምናውቀው የተለያየ እንጨት ለመፍለጥ ወይም ለመፈረካከስ እንጠቀምበታለን። It shows an axe embedded in a piece of wood። ስለዚህ እዚህ ጋር አሁን እንግዲህ image ኡን ስንገልጽ axe ኡ ወይም ደግሞ ይሄ ፋሱ እንጨቱ ውስጥ እንደገባ የሚያሳየን ክፍል ነው የሚሆነው ማለት ነው። This axe allows for efficient splitting of wood። ስለዚህ ይህ axe ለምንድነው የሚጠቅመን? እንጨቱን በቀላሉ በጥሩ ሁኔታ ለመፈርከስ ይጠቅመናል። ከዛ making it easier to prepare firewood or clear land። ስለዚህ እንግዲህ ለእንጨት ወይም ለማገዶ የሚሆን እንጨትን ለማዘጋጀት ከፈለግን ደግሞ መሬትን ከተለያዩ ቁጥቋጦዎች ወይም ዛፍ ማጽዳት በምንፈልግበት ጊዜ ለመቆራረጥም ያግዘናል ብለን መመለስ እንችላለን። ከዛ ይችኛዋ image ደግሞ ካያችኋት door knob እንላታለን። ያ ማለት የበር መክፈቻ ማለት ነው። It shows a door knob with a keyhole። ስለዚህ ይሄ የበር መክፈቻ እንደምታዩት ውስጡ ላይ ደግሞ የቁልፍ ማስገቢያ ቦታም እንዳለው ያሳየናል። ከዛ this door knob allows for easy opening and closing of door። ስለዚህ በቀላሉ በርን ለመክፈትና ለመዝጋት ያገለግለናል። Providing security and privacy with minimal effort። ስለዚህ በቀላሉ መቆለፍ በምንፈልግበት ጊዜ ደግሞ እንድንቆልፍና በትንሽ ኃይል ቆልፎ ለመያዝና ለማስቀመጥ የሚጠቅመን ማሽን ነው ብለን መግለጽ እንችላለን። ይችኛዋ ደግሞ እንደምታዩት እንግዲህ spray bottle ነች ወይም ደግሞ መርጫ መሳሪያ ነው የሚያሳየን። ስለዚህ it shows spray bottle with trigger lever። ስለዚህ ጋር ካያችሁት ደግሞ መርጫ ማሽን ነው የሚያሳየን። ከዛ trigger lever አለው። ያ ማለት እንግዲህ ይቺ መፈንቅሏ ወይም ደግሞ እዚህ ጋር ይዘን በምንጎትትበት ጊዜ spray ው እንዲፈጠር ወይም ደግሞ እንዲጀምር የምታደርግ ክፍል እያሳያል ነው የሚለን። እንደዚሁም ደግሞ this spray bottle allows for easy and controlled dispensing of liquid። ስለዚህ የተለያየ liquid ካለን እሱን በቀላሉ በምንፈልገው መጠን Spray ኡን ለመርጨትና በመቆጣጠር ደግሞ የምንፈልገው ቦታ ላይ ለመርጨት ስንፈልግ የምንጠቀምበት ክፍል ነው። Making cleaning task more efficient። ለምሳሌ ብዙ ጊዜ ለማጽዳት የምንጠቀም ከሆነ፣ ለምሳሌ detergent ወይም ማጽጃ መሳሪያዎችን የምንጠቀም ከሆነ ልክ እንደዛ እንደዚህ spray ለማድረግም እንጠቀምበታለን ብለን ማስቀመጥ እንችላለን ማለት ነው። ስለዚህ ይችኛዋ image የምታሳየን ይቺ ነች። እንግዲህ ለዛሬ simple machines at workplace የሚለውን ባለው exercise ተነስቼ የሰራሁላችሁ ቪዲዮ ይህንን ይመስላል። እነዚህ እንግዲህ የተለያዩ simple ማሽኖች ናቸው። በተለያየ ለ simple machine ባዘጋጀነው ቪዲዮ ውስጥ ደግሞ እያንዳንዳቸውን በ detail ወይም ደግሞ በጥልቅ የምናይባት ሁኔታ ይኖራል። እነሱን ቪዲዮዎችም መከታተላችሁን አትርሱ። ስለዚህ ሁልጊዜም ቢሆን ሳቋማን በቴሌግራም፣ በዩቲዩብ እና እንደዚሁም ደግሞ www.saquama.com ን በመጎብኘት በጣም ብዙ በጥልቀት የተሰሩ መሳሪያዎች ማግኘት ትችላላችሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይመስላል። በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩኝ።